እናም ዛሬ የምሰራው እርሾ ነው። ሊጡ ነገ ነው የሚቦካ። ስለዚህ ዛሬ እርሾ ሰርቼለት የፋሲካ በዓልም እሁድ ስለሆነ ዛሬ ደግሞ አርብ ነው። እኔ እንጀራውን መጋግረው ቅዳሜ ነው ማለት ነው። በረድ እንዲል ለዶሮ ማባያ ትላላችሁ እና እርሾ ነው የምሰራ። እኔ በእንደዚህ አይነት ፕላስቲክ እቃዎች መስራት ነው ደስ የሚለኝ፣ ክድን ስለሚሉ ምንም ነገር አይገባበትም። ስለዚህ በፕላስቲክ እቃዎች ነው የምሰራ አብዛኛውን ጊዜ ማለት ነው። ከዚህ ላይ ባለፈው እንጀራ ስጋግር አምሼ ትንሽ የተቀነሰ ዱቄት አለኝ፣ ለእርሾ እጠቀመዋለሁ። በጣም ትንሽ ነው ዱቄት የሚያስፈልግ። እኔ እርሾ ስሰራ ትንሽ ነው የሚያስፈልገኝ ማለት ነው። ከዛም በኋላ ጥሬ ጨውም አለኝ እዚህ ጋር። ከዛ በኋላ ደግሞ እርሾ አለኝ ማቧኪያ ማለት ነው። ማቧኪያ ወይም ካሜራ እንለዋለን በእኛ። ከዛ ውሃ አደርጋለሁ። መጀመሪያ ውሃ እኔ ትንሽ ነው የምሰራ፣ የጨመርኩት ውሃ ያንሰኛም ብዬ ስላሰብኩ ትንሽ ውሃ አልጨምርበት። ከዛ በኋላ እርሾ ነው ማድረግ። እርሾ የፈለጋችሁት እናንተ እንደምትሰሩት ነው። እኔ በአንድ እጄ ስልኩን ይዤ ነው መቀርጽ፣ ስለዚህ እርሾ አደርግበታለሁ። እርሾውን ከውሃ ላይ ስናረገው አይጓጉልም። መጀመሪያ እርሾውን ብናረገው ግን የመጓገል እንትን አለው ማለት ነው፣ ባህሪ ያለው እርሾ መቼም ታውቃላችሁ። ጥሬ ጨውም አደርጋለሁ፣ ምክንያቱም የአረብ ሀገር እንጀራ ካለ ጥሬ ጨው አይሆንም፣ ኳ ኳ ኳ ነው የሚል። ስለዚህ ጥሬ ጨው አደርጋለሁ። እንደምታረጉት መጠን ነው ጥሬ ጨውም ማለት ነው። ጥሬ ጨው ሊኖረው ይገባል። ጥሬ ጨው እጠቀምለታለሁ። ፊኖ ምንም ጥሬ ጨው አይነት ምልህ ነገር ስለሌለው ነጭ ፊኖ ነው የምጋግር እኔ ጥቁሩ ስለሌለኝ የነጩ ፊኖ ስለሆነ ይሄ ስለታመሰ ነው እንደዚህ የሆነ ጠቆር ይላል በአካል፣ ከካሜራ ላይ ግን ነጣ ብሏል። ከዛም በኋላ ፊኖዬን ነው የምጨምርበት። ትንሽ ኩፍ እስከሚል ካሜራው መጠበቅ ትችላላችሁ ከርናችሁ፣ እንደዛ ቢሆን የተሻለ ነው። ካሜራው ኩፍ ካለ በኋላ 5 ደቂቃ ምናምን ቆይታችሁ ፊኖውን መጨመር ማለት ነው። እኔ ግን እንደዚህ አድርጌ ነው የምሰራው። ከዛም በኋላ ፊኖዬን ካረኩ በኋላ አማስዬ በማንኪያ የጓጎለው ምናምን እስኪጠፋ ለ24 ሰዓት ነው የምተወው። ከዛ በኋላ ነው የማቦከው ማለት ነው። ነገ ዱቄቱን እያመስኩ ምናምን አሳያችኋለሁ፣ ሳቦካም አሳያችኋለሁ ማለት ነው። እንኳን አደረሳችሁ። ቪዲዮ የሚለቀቅ የፋሲካ ስለሆነ በዛውም እንኳን አደረሳችሁ እላለሁ። እንደዚህ እያረኩኝ ዱቄቴን እየጨመርኩኝ እርሾዬን አዘጋጃለሁ። ቀጠን ቢል እርሾ ስለሆነ ችግር የለውም። ቀጠን አድርጋችሁ ነው መተው፣ እርሾ እንዲሆንልን ማለት ነው። እንደዚህ አድርጌ አሳድረዋለሁ። በዚህ መልኩ ካደረኩት በኋላ ክድን አድርጌ ነው የምተወው ማለት ነው። በቃ እንግዲህ ነገ እንዴት ሆኖ አጥልሎ እንደሚያደር ምናምን አሳያቸዋለሁ።
እንደምታዩት ዱቄቴን እያመስኩ ነው። ያው ሰዓቱን ቀነስ አድርጌ ነጩ ዱቄት ስለሆነ በጣም መታመስ አለበት። የኩዌቱ ዱቄት ነው ነጩ ማለት ነው። ስለዚህ ጥሩ አድርጌ ማመስ አለብኝ። እሳቱን ቀንሳችሁ ቀስ እያረጋችሁ እያማሰላችሁ እየታመሰ እየታመሰ ሲሄድ ራሱ ዱቄቱ እየተያያዘ እየተያያዘ ነው የሚሄድ። ክብ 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 እየሆነ ይሄዳል ማለት ነው በደንብ ሲታመስ። ከዛ ሲበርድ ነው የማቦካው። እንደዚህ እያደረኩ በዚህ መልኩ እሳቱን ቀነስ አድርጋችሁ አምሱት። ትንሽ ከለሩን ቀየር እስከሚያደርግ።
እንግዲህ በምታዩት መልኩ ያመስኩትን ዱቄት ነፍቸዋለሁ። ምክንያቱም ሲታመስ እርስ በርሱ ስለሚያያዝ የጓጎለ የጓጎለ ነገር ስለሚኖረው ነፍቸዋለሁ። መጀመሪያ ሳምስም ግን ነፍቸዋለሁ ዱቄቱን፣ ግን በኋላ መንፋት ነበረብኝ የጓጎለው በውሃ ስለማይሟሟ ማለት ነው። ከዛ በኋላ ትናንት የሰራሁት እርሾ እንደዚህ ሆኖ አጥልሏን ማለት ነው። በበላይ ያለውን ትንሽ እደፋዋለሁ። ከዛ ሩዝ ዱቄት ማለት ነው። የሩዝ ዱቄት እኔ ሩዙን ነው የፈጨሁት፣ በቡና መፍጫ ነው ሩዙን የፈጨሁት ማለት ነው። እርሾዬን እደፋለታለሁ ትንሽ በዚህ መልኩ ከላይ የነበረውን ደፍቼዋለሁ። ከዛ በኋላ የሩዝ ዱቄቱን እጨምረዋለሁ። በቡና መፍጫ ነው እኔ የፈጨሁት። ከዛ እርሾዬን ጨምሬ ወደ ማቡካት ነው የሚሄድ ማለት ነው። ከዚህ ጋር በጆክ ትንሽ ለብ ያለ ውሃ አለኝ፣ የሞቀም የማይባል የቀዘቀዘም የማይባል ማለት ነው። አሁን ቀጥታ ወደ ማቡካቱ ላቦካ ነው ማለት ነው። እናም ስታቦኩ አብሽ ካላችሁ አብሽ መጨመር ትችላላችሁ። እኔ አብሽ ነበረኝ ግን አምሼ መፍጨት አልችልም። ሰዎች የአብሽ ሽታ አይወዱም ማለት ነው፣ ከቤት ማለት ነው። ስለዚህ እኔ አብሽ አላረግበትም እና አብሽ ሲኖረው ቆንጆ ነው ላይኑ። አብሽ መጨመር ትችላላችሁ እናንተ የምትችሉ የምታገኙ ከሆነ። ከዛ በኋላ በጣም እሽት አርጌ አቦካዋለሁ ማለት ነው። እሽት አርጌ አቦካና ትንሽ ቀጠን አርጌ ነው የምተወው። ዱቄቱ ነጩ ቢሆንም ስለታመሰ ጠቆር ብሏል። በጣም ሳታሳርሩ ቂጡ ሳይዝባችሁ እያመሳችሁ እያገላበጣችሁ እያገላበጣችሁ ከሆነ በጣም ቆንጆ ነው የሚሆን ማለት ነው። እኔ እንግዲህ ቢሆንም አምሸዋለሁ፣ ግን ቂጡ አላዘብኝም፣ አላረምረምም። ከለሩ ግን ብራውን ነው የሆነ ማለት ነው። የዳጉሳ እንጀራ ነው የሚመስል፣ ትንሽ ዳጉሳ መስሏል ማለት ነው። እስኪ እንግዲህ እናያለን። ሻርፕ ወረደሰ። እስኪ ከለሩ ከታያችሁ ማለት ነው የዱቄቱ እንዳልኳችሁ ኩዌቱ ዱቄት ነው፣ ግን እዩት ከለሩ ቀይሯል፣ ነጭ አይደለም። የኩዌት ነው ግን ስለታመሰ ነጭ አይደለም። ሩዝ እኔ ያደግኩበትም ስለሆነ ሩዝ እንጀራ ደስ ነው የሚለኝ፣ ለዛ ነው የጨመርኩበት። ቆንጆም ነው የሚሆን ሩዙ ሲጨመርበት ማለት ነው። እንትኑ ላም ያለ ስለሆነ የፊኖ ዱቄት ሩዙን ትንሽ በመፍጫ ስትፈጩት ላም አይልም እንደ እንትኑ ማለት ነው፣ እንደ ፊኖ። ስለዚህ ያግዘዋል፣ ቆንጆ ነው የሚሆነው። እና ቪዲዮ እንዳይረዝምባችሁ አብኩቼ እመለሳለሁ። እሺ ሊጡ በምታዩት መልኩ አብኩቼዋለሁ። ቀጠን ያለ ነው፣ ወፍራም አይደለም። ከዛ በኋላ እስኪነሳ ከድኛ ኖረዋለሁ። ያው የሚጋገር ዛሬ ስለሆነ ሲነሳ ወዲያው ነው የምጋግረው። እንግዲህ እንጠብቃለን እስኪነሳ። የእንጀራችን ሊጥ እንግዲህ እንደምታዩት ተነስቷል ማለት ነው። አሁን ወደ መጋገሩ ነው የሚሄድ። ላቅጥ ነውና እንጋግረው ማለት ነው። ይኸው በምታዩት መልኩ ሊጡን አቅጥኜ ጨርሻለሁ። ከዚህ ላይ ምጣዴ ብሯን በሶፍት አስሸዋለሁ በዘይት አርጌ። አሁን በአንድ እጄ እንዴት እንደምቀባል እስኪ ለማንኛውም እንቀባው። የሳውዲ እንኳን ዝም ብለን አድርገን መለቅለቅ ነው። እንደምታዩት በአንድ እጄ ስልኩን ስለያዝኩኝ እንደምንም ብዬ ለመቀባት እየሞከርኩ ነው ማለት ነው። ይኸው ምጣዳችን ብሮ ስለነበረ በምታዩት መልኩ እንግዲህ አይን እያወጣ ነው።
ተስፋ አለው ማለት ነው። የመጀመሪያ እንጀራ ስለሆነ ደግሞ የመጀመሪያ ካሴና የሚቀበል ወይም ትንሽዬ እንጀራ፣ እኔ ግን አልቀባውም፣ ዝም ብዬ ሙሉ ለሙሉ ባልቀባውም እንደዚህ አድርጌ ከዛም በኋላ ክድን ማለት ነው ጋግሬ ስጨርስ አሳያችኋለሁ። ይሄው ሁለተኛ እንጀራችንም እንቀባለን። በዚህ መልኩ ሁለተኛ እንጀራችንን ቀብተናል። አያችሁ እየባረ ሲሄድ ምጣዱ ከቅድሙ አሁን ተስተካከለ ማለት ነው። እንደዚህ አድርጌ ክድን አደርገዋለሁ እና ሁሉን ጨርሼ ከዛ በኋላ መጨረሻ ላይ አሳያችኋለሁ ማለት ነው። ይኸው ከዚህ ላይም አንዲት የመጀመሪያ እንጀራ ወጣለች። ምጣዱ ብዙም ስላልባረ ብዙም አይደለም፣ ግን ይኸው ቂጡ ራሱ ምንም አይልም። እንደዚህ አድርጌ ማለት ነው። ይሄው እንግዲህ በምታዩት መልኩ እንጀራው ተጋግሮ አልቋል ማለት ነው። በኋላ የቀረችው ትንሽ ናት። ትንሽዬ እንጀራ አድርጌ ጋገርኳት ማለት ትንሽ ልጅ ስለቀረኝ ልስላሴው አትጠይቁኝ። ልክ የጤፍ እንጀራ ነው የሚመስል። በዚህ መልኩ እንደዚህ አድርጌ ጋገርኩት እላችኋለሁ። ያው ይሄ እንደዚህ አድርጌ ጋግሬ ጨረስኩተኝና ዛሬ እንግዲህ ሸር ጉድ ሸር ጉድ ሸር ጉድ ነው። ማን እንግዳ ሊመጣብሽ ነው እንዳትሉ፣ ይኸው የተነፋ ዱቄት አለኝ። የዳቦ ሊጤን ላቦካ ነው ማለት ነው። ከዚህ ጋር ማቧኪያ አለኝ ወይም ካሜራ፣ ጥሬ ጨው አለ፣ ስኳር አለኝ ማለት ነው። ስኳር እጨምራለሁ፣ ዘይትም አለኝ። አሁን ቀጥታ ወደ ማቡካቱ ነው የምንሄድ። ጥሬ ጨው ጨምራለሁ። እኔ ከፍቼ ነው የምጠቀም ጥሬ ጨውን ማለት ነው። ከፍቼ ጨምርና ጥሬ ጨው ስኳሬንም እጨምራለሁ። እርሾዬን በሌላ እቃ አድርጌ ትንሽ ውሃ አድርጌ አቆየዋለሁ ማለት ነው። አሁን ቀጥታ ወደ ማቡካቱ እርሾዬን በውሃ አድርጌው ቆይቻለሁ። እርሾዬን እደበልቅና ልክ እንደ እንጀራው እኔም ማቦካው ለብ ባለ ውሃ ነው። የሞቀም ሳይባል የቀዘቀዘም ሳይባል ማለት ነው። ቆንጆ አድርጌ አሽቻ አቦካለሁ። ዘይቴን እያደረግኩ ማለት ነው። እኔ ዘይት አልለካም፣ ዝም ብዬ በግምት ነው የማደርግ። ስለዚህ ውሃዬን እያደረግኩ አሽቼ አቦካዋለሁ ማለት ነው። ሁሉም ቪዲዮ ከአንድ ላይ ስለማረገው በኋላ ቪዲዮ እንዳይረዝምባችሁ ሊጤን አብክቼ እመለሳለሁ። በምታዩት መልኩ አብክቼ ጨርሻለሁ። የዳቦ ሊጤንም እንዲሁ አሁንም ክድን አድርጌ እስከ ሚነሳ ድረስ እተወዋለሁ ማለት ነው። እንደምታዩት የዳቦ ሊጥ ኩፍ ብሏል። እዚህ ላይ መጥበሻ አለ። እንጀራውንም የምጋግረው በዚህ መጥበሻ ነው። ዳቦውንም በዚሁ ነው ማለት በሁለት ሁሉንም ባንድ ነው። ትንሽዬ ዘይት አድርጌ እንዳይዝብኝ በሶፍት ሁሉን አነካካዋለሁ። ምክንያቱም በኋላ ዳቦ እንዳይዝብኝ ማለት ነው። እንደዚህ ካነካካዋት በኋላ ቀጥታ ሊጡን አደርገዋለሁ። በዚህ መልኩ ሊጡን ከመጋገሪያው ካረኩኝ በኋላ ከመጋገሪያው አርጌ ትንሽ እስከሚነሳ ክድን አርጌው እቆያለሁ ማለት ነው። ከዛ በኋላ ነው ወደ እሳቱ የምጥደው። እሳቴ ለሰስ አርጌ አብርቻለሁ። ትንሽ አቆይቼ እጥደዋለሁ ሲነሳልኝ ማለት ነው። ከዚህ ጋር ዳቧችን አልቆ ወጧል። ይሄው እንደዚህ ሆኖ ወጧል ማለት ነው። እንደዚህ አርጌ ትንሽ ብራውን እንደሆነ ነው ያወጣሁት። ይሄን ይመስላል።
ይቆረስና ታዩታል። አሁን ቀጥታ ዶሯችን ወደ መስራቱ ነው የምንሄድ። ገነጣጥያታለሁ። ያው ከዚህ ሀገር ከአራት ቦታ ወይም አንዳንዴም ከሁለት ቦታ ክፍል ተደርጎ ስለሚሰራ መገነጣጠሉ ጠፍቶኛል። በፊት ተምሬያለሁ፣ ጠፍቶኝ ነበረ እያስታወስኩ ትንሽ ትንሽ ማለት ነው። እና ያው የዚህ ሀገር ዶሮ ታርዳ ስለምትመጣ አርደን ቆዳውን በእሳት ለብልበን ከዛም በኋላ ያረደው ሰው በጨው እንጀራ በልቶ ምናምን ስለሌለ ያው ሰባት ብረት እነ ደረቅ ጉበት እነ ልብ ምናምን የሚሉትም ስለሌለ ያው ገነጣጥያታለሁ። ግማሽ ዶሮ ነው የምሰራ። ይሄ መላላጫው አንድ አለ፣ ከዛ ረጅም እግር አለ፣ ከዛ አጭር እግር አለ። ከዛ በኋላ ከመላላጫው ያወጣሁት ይሄ አለ። ይሄን ስሙን አላውቀውም። መላላጫውን ስለይ አብሮ የሚለይ ነው፣ ስሙን አላውቀውም። ይሄን ማለት ነው። እና ከዛ በኋላ አጥቤዋለሁ። ጉሮሮ ምናምን የለም፣ አጥቤዋለሁኝ። ከዛ ትንሽ ከጸዳ በኋላ በሎሚና በከል ወይም ቬንገር እዘፈዝፈዋለሁ። ሽንኩርቴን ከታትፌያለሁ፣ ቲማቲሜን ከታትፌያለሁ። ከዛ በፊት ግን ዶሮውን እንደዚህ የሆነ ዝልግልግ የሚል ነገር አለው ከስጋው ላይ። ስለዚህ በእንደዚህ በቢላዋ እንደዚህ እያረኩ እየላኩ አወጣዋለሁ ቆሻሻውም ማለት ነው። ስብ ነገርም ካለ ከላይ ላይ እያነሳዋል እንደዚህ በመላጊያው ማለት በእንትን በቢላዋ ስንልገው ሁሉም ቆሻሻ ይወጣልናል። ከዛ በኋላ ዶሮ ሽታው መከራ ነው። ያው በዚች ሳህን ነው የማጥበው። ትልቅ ሳፋ የለም ከኛ ቤት። ሳፋ ቢኖር እንደዚህ እንደ ኢትዮጵያ ቹፍ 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 እያረኩ አሳያችሁ ነበረ፣ ግን የለም እንግዲህ ሳፋ። አሁን ቀጥታ ይሄን ዘፈዝፍና ሽንኩርቴንና ቲማቲሜን ወደ ማቁላላት ነው የሚሄድ። ጠብቁኝ አብራችሁ።
ይሄው እንግዲህ ሽንኩርታችን እያቁላላን ነው ማለት ነው። እኔ ትንሽ የግማሽ ዶሮ ስለምሰራ ሽንኩርት ብዙም አላበዛውም። እስካሁን እንግዲህ በደረቁ ውሃም ሳላረግ ዘይትም ሳላረግ እየተቁላላ ነው ማለት ነው። ከዚህ ጋር ቲማቲምም አለ። በዚህ መልኩ ማለት ነው። ሽንኩርቱ ሲቁላላ ስለቆየ ዘይቴን አርጌ ደግሞ ላቁላላ። እኔ ወጥ ላስተምራችሁ አይደለም፣ የበዓልን ድባቡን ላሳያችሁ እንጂ ወጥ አሰራር ላሳያችሁ አይደለም። እሺ እንግዲህ ዘይቴን አድርጌ ደግሞ ይቁላላ። ከዛም በኋላ ከተቁላላ በኋላ ቲማቲሜን ነው መጨመር። ይሄው እንደዚህ አድርጌ ከድኜ እተወዋለሁ ማለት ነው። ዘይት ሲበዛ ጥሩ አይደለም፣ እሺ ትላላችሁ። ዘይት አታብዙ ወጥ ስትሰሩ አደራ። እንደምታዩት ከዘይቱ ጋር ጥሩ ሆኖ እየተቁላላ ነው። እሳቱን ቀነስ አድርጌዋለሁ ትንሽ እና እንደዚህ እየተቁላላ ነው። ማማሰል ሴትነት አይደለም ትል ነበር እናቴ። እስኪ ተንተሎ አታማሲው፣ ማማሰል እኮ ሴትነት አይደለም ትላለች። እና በዚህ መልኩ ማለት ነው እያቁላላናት ነው። ስለተቁላላ አሁን ቲማቲማችንን ነው የምንጨምር። ቲማቲማችን ጨምራለን። ቲማቲማችን ጨምረን ካቁላላን በኋላ ነው እንግዲህ በርበሬ የለም፣ በሰልሳ ነው የሚሰራ ማለት ዶሮ በሰልሳ ነው የሚሰራ ከኛ ቤት ማለት ነው። ምን ታረጉታላችሁ? ሰው ባለው ይገድፋል አይደል የሚባል? ሰው ባለው ይገድፋል። ምንም ነገር የለም ብዬ ቁጭ ብዬ አርፌ ከምቀመጥ ሰው ባለው ይገድፋል ብዬ ባለው ብሰራ ይሻላል።
ቲማቲማችን ተቁላልቷል። ስለዚህ ቀጥታ ሰልሳችን እንጨምራለን ማለት ነው። ቀጥታ ሰልሳችን ጨምረን ከዛ በኋላ አብረን እናቁላላለን። ሰልሳ ብዙም ስለማይታኮስ ብዙ ነው የማደርግበት፣ ያው ድምቅ እንዲል ቢያንስ ከለሩ
መታኮስ ባይኖረው እንኳን ከለሩ እንዲያምር። ሰልሳችንን አቁላልተን አብረን ከሽንኩርቱና ከቲማቲሙ ጋር። እዚህ ጋር ደግሞ እንቁላል እየቀቀልኩ ነው። አሁን ዶሯችንም ታጥቦ ጨርሷል። በዚህ መልኩ ማለት ነው፣ ጽድት ብሏል፣ ነጣ ይላል ማለት ነው። ስለዚህ ውሃውን እየጨመቅን ውሃችንን ጭምቅ እያደረግን ከመቅሎአችን መጨመር ማለት ነው። ውሃችንን እያንጠፈጠፍን ከዛ በኋላ በዚህ መልኩ በጎንም የሰዎች ምሳ እየሰራሁ ነው። እንዲህ አድርጌ ቀላቅለዋለሁ ማለት ነው። በምታዩት መልኩ ቀላቅልና ትንሽዬ ጨው እንዲደባለቅ ቅርብ ቅርብ አድርጌ እስከሚቁላላ ተወዋለሁ። እንደምታዩት ማለት ነው። ይኸው ዶሯችን ደርሷል። አሁን በስሎልናል። ጥሬ ጨው፣ ቅመማ ቅመም ምናምን አድርጌበታለሁ። ከሞን ቦሆራት ምናምን አድርጌያለሁ። አሁን ቀጥታ እየበሰለ ስለሆነ እንቁላሌን ዘይቱና ሰልሳው እንዲገባበት፣ ያው በርበሬ ስለሌለ በርበሬ አልልም፣ በቢላዋ ነው እንደዚህ ወጋ ወጋ አድርጌ ከዶሮዬ ጨምረዋለሁ። እንደዚህ አድርጌ ማለት ነው። በዚህ መልኩ ትንሽ ከቆየ በኋላ እሳቱን አጠፋዋለሁ፣ ዶሮ ስለበሰለ። ይህን ይመስላል። በመጨረሻም አሁን ደግሞ አይቤ ልሰራ ነው ማለት ነው። እሳቱን ቀነስ አድርጌ ከፍቼዋለሁ። እዛኛው ስቶቭ ላይ لبن አለኝ፣ fresh لبن፣ እሱን ነቅንቄ ከዛ በኋላ አድርገዋለሁ ማለት ነው። ቀው የሚያንሰኝ ይመስለኛል። ይኸው እንደምታዩት ለበኑን አረኩኝ። ከዛ በኋላ ከእሳት ላይ እጥደውና ቀነስ አድርጌ እየፈላ እንዴት አይብ እንደሚሆን አሳያችኋለሁ። ለትንሳኤ በዓል ማለት ነው። የምታዩት አይባችን በዚህ መልኩ ጠለል አጓትና አይብ ሆኗል ማለት ነው። በእኛ አጓት ይባላል። ይሄ እንትን ውሃ የሚሆነው ማለት ነው። አይቡ ስለወጣ አሁን ውሃ ሆኗል ማለት ነው። አጓት ሆኗል። ስለዚህ በረድ ሲል በሌላ ጋርጌ ትንሽ የጥሬ ጨው አደርግበታለሁ። ይኸው እንደምታዩት ሆኗል ማለት ነው። የሁላችሁ አይባችሁ ወጧል። ምን ያህል እንደሆነ በቃ ሳረገው ነው የሚታይ እንደሚጎልቶ። በምታዩት መልኩ አይቤን ጨርሻለሁ። የጠለላ አጓቱን አጥልዬ አውጥቻ አይቤንና ጠለላ አጓቱን ለይቼዋለሁ ማለት ነው። እንግዲህ ነገ አብሮ ሲቀርብ ታዩታላችሁ።